ሰበር መረጃ፣ ኃላፊው በቁጥጥር ስር ዋለ።
የሚገኘው የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን ይፈርሳል ብሎ መረጃ የሰጡት የመንግስት ኃላፊ ሀሰተኛ መረጃ በመስጠት ተብሎ በቁጥጥር ስር ውሏል። ይህን የሚያስታወቀው የቂርቆስ ክፍለ ከተማ አስተዳደር።
የድሬዳዋ ከንቲባ አቶ ከድር ጁሃር አስደነቁ።
ፈጣሪ መፍራት ያስፈልጋል። ቆም ብሎ ማሰብ ያስፈልጋል። በአንድ ሌሊት የውጭ ምንዛሬ በአንድ ቀን ያው ሲጨመር ባንክም ቀን በቀን competition ውስጥ ያው ውድድር ውስጥ ስለገባ ግን የዚህ store የነበረውና ከ3 ወር በፊትና ከዛ በፊት የገቡ እቃዎች በአንድ 300% መጨመር ኃጢአት አይደለም።
ችግርን ያየ ሰው ይራራል።
ችግርን ያየ ሰው ይራራል። ማዘንን ያየ ሰው ያዝናል። ረሃብንም መጠማትንም የሚያይ ሰው ስለ ተራቡና ስለ ተጠሙ ሰዎች ይገባዋል። ቀምሷላ።
አቡነ ይስሐቅ በሚያስደንቅ ሁኔታ ዝማሬ አቀረቡ። ኢንስትራክተር መሰረት የኢቢሲ የስፖርት ተንታኝ ሆነው ሊመረጡ ነው። ከአትሌቲክሱ ያተረፍነው አስደናቂ ነገር።
ከፍቷችሁ ሳይ የምር ይከፋኛል። የምር ሜዳሊያ የሚቆጥር ከጋዜጠኛ የባሰ ፍጹም ፍጹም እዚህ ግባ የማይባል ኦሎምፒክ ኮሚቴ ነው ያለን። ሲመክሩት የማይመከር፣ አቅጣጫ ሲሰጡት ጠላትነት ይዞ የሚመጣ። እኔ ተከብሬ ከሆነ ለሜቻ ይከበርልኝ የወደቀው ልጅ። እኔ የምናገረው ቃል የለኝ።
እኚህና ሌሎች መንፈሳዊም ዓለም አቀፋዊም ቪዲዮዎችን ይዘን መጥተናል።
የተዳሰሰ ለሰው በጠባቡ ደረት አዳምን መሰለው። ገረማት ጠበባት ታናሿን ሙሽራ ተዋህዷልና ቃል ከስጋ ጋራ። የምስጢር ግሩም ነው ከቶም አይነገር ማርያም በልቧ ትጠብቀው።
ውሃ ስትቀጂ ክንፉን እያማታ ሊያበስርሽ የመጣ በታላቅ ደስታ በሞገስሽ ብዛት በሞገስሽ ብዛት ሲታጠቅ ሲፈታ አቅርቦልሽ ነበር።
ሰበር የሆኑ መረጃዎችም ከእጃችን አሉ። ሁልጊዜ እንደምንላችሁ like፣ share በማድረግ ጀምሩልን። ወደ ቪዲዮ በቀጥታ አመራን። መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን እመ አምላክ ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት ቅድስት ድንግል ማርያም ልጇ ወዳጇ መድኃኔ ዓለም ኢየሱስ ክርስቶስ ባከበራት የምስጋና መጠን ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው ለማለት እንወዳለን። እንዴት አላችሁ ቤተሰቦቻችን? ሁሉ ሰላም ነው? ሀገሩ እንዴት ነው? እንዴት አመሻችሁ? እንዴት አረፈዳችሁ? እንዴት አደራችሁ? እንዴት ዋላችሁ? ባላችሁበት ሀገር ሁሉ ያው የተለያየ የቀን እንዲሁም የተለያየ ሰዓት አቆጣጠር ስላለን ነው ይሄን ሁሉ የምንለው። እንዴት ነው? ሁሉ ሰላም ነው ወይ? እንዴት ነው ጾሙ? እንዴት እያደረጋችሁ ነው? እንግዲህ ዛሬም ያው እናንተን ያስተምሯችኋል የምንላቸውን ቪዲዮዎች ይዘን መጥተናል። አስተማሪ ናቸው ብለን የምናስባቸውን በሙሉ ከዛም ከዚህም ሰብሰብ አድርገን መጥተናል። ሁሉ ጊዜ የምንጋብዛቸው ምንድን ነው? ዝማሬ ነው። ስለዚህ በጣም በጣም በቃ ብሰማው ብሰማው የማልሰለቸውን መዝሙር ነው ማሰማችሁ። ሁለት ተከታታይ አሰማችኋለሁ። አባቶቻችን የድንግል ማርያምን ውሃ ስትቀጂ ክንፉን እያማታ የሚለውን እንዲሁም ደግሞ ሰላም ለኪ፣ ሁለቱም አጭር ናቸው፣ ግን ደግሞ በቃ ቢሰሙ የማይሰለችው እጅግ እጅግ በጣም እኔ በግል መወዳቸው እናንተ እርግጠኛ ነኝ እንደምትወዷቸው። እንከታተላቸው ከአባቶቻችን።
የማይታይ ታየ ተዳሰሰ ለሰው፣ በጠባቡ ደረት አዳምን መሰለው። ገረማት ጠበባት ታናሿን ሙሽራ፣ ተዋህዷልና ቃል ከሥጋ ጋራ። የምስጢር ግሩም ነው ከቶም አይነገር፣ ማርያም በልቧ ትጠብቀው ነበር። የምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር።
ውሃ ስትቀጂ ክንፉን እያማታ ሊያበስርሽ የመጣ በታላቅ ደስታ፣ በሞገስሽ ብዛት በሞገስሽ ብዛት ሲታጠቅ ሲፈታ አቅርቦልሽ ነበር የክብር ሰላምታ።
ሰላም። የእውነት እንደው ቃለ ሕይወትን ያሰማል ለአባቶቻችን። የእመቤታችን ነገር የክርስቶስ የመወለዱ ነገር በጣም ነው የሚረቀው። እናትነትን ከድንግልና፣ የድንግልና ክብሯን ጠብቆ ደግሞ እናት አድርጎ እኛ አምላካችን አባታችን የምንለውን እሷ አምላኬ ልጄ የምትል እናት በስድስት ድንግልና፣ ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ፣ ቅድመ ወሊድ፣ ድህረ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ ድንግል፣ እናትነትን ከድንግልና ድንግልናን ከእናትነት ጋር አስተባብራ የያዘች። አባ ጊዮርጊስ ዘጋስጫ ሁሌ እላታለሁ፣ አሁንም እላለሁ፣ እናቴ እመቤቴ ምንድነው የምታወሪው? ከልጅሽ ከወዳጅሽ ጋር ምንድን የምትነጋገሪው? እመቤቴ ሆይ ያንቺ ንግግር እሱ እኮ ጸሎት ነው። 33 ዓመት ከ3 ወር ከ10 ቀን ምን ተነጋገርሽ? አባታችን ኢትዮጵያዊ ቄርሎስ አባ ጊዮርጊስ ዘጋስጫ ታላቁ ሊቅ እንዲህ ይላታል። ምን ነበር ያወራሽው? ወሬዋ እንኳን እኮ የእመቤታችን ጸሎት ነው። ለምን የምታወራ ማንን ነው? እሱ እግዚአብሔርን ነው። የድንግል ነገር የእውነት የሚደንቀኝ ነው። ሁል ጊዜ ስሰማ ስሰማ የሚረቀኝ ከጭንቅላቴ በላይ የሚሆን። እስቲ ይህንን እንያዝና አባታችን አባ ገብረ ኪዳን ደግሞ በሚገርም በሚገርም አገላለጽ እንዲህ ድንግልን ገልጸዋታል።
የድንግል ማርያም ራስ ግን እግዚአብሔር ነው። ሕሊናዋ ውስጥ ከእግዚአብሔር ውጭ ሌላ ነገር አስባበት አታውቅም። ስለዚህ ምን ትባላለች? የእግዚአብሔር ከተማ። የሞተችው ሰው ስለሆነች ነው። የልጇን መንገድ መከተል ስለነበረባት የአዳም ዘርም ስለሆነች ነው። ከመሰላሏ ስር የተኛ ሰው በመሰላሏ እላይ ጫፏ ላይ ካለው ንጉሥ ጋር ይገናኛል። ከድንግል ማርያም ስር የወደቀ ሰው ከመሰላሏ ጫፍ በሕሊናዋ ከተማ በማህፀኗ ከተማ ካደረው ከንጉሥ ክርስቶስ ጋር ይገናኛል።
ቅድስት ሥላሴ አየ አሻተተም፣ በአራቱም ማዕዘናት በሰሜን በደቡብ በምስራቅና በምዕራብ አየ፣ እንዳንቺ ያለ አላገኘም። የተወደደ አንድያ ልጁንም ወደ አንቺ ላከ። ክርስቶስ በእሷ ሰው የሆነ በሚስጥረ ተዋህዶ የከበረ እሷ እመቤታችን እመ አምላክ ወላዲተ አምላክ። አንድ አባት እንዲህ አሉ። አሁን ጾመ ፍልሰታ ነው፣ ወርሃ ጾሙ የድንግል ማርያም የእርገቷ ነገር የሚነገርበት ነው። ታዲያ ከ14ቱ ቅዳሴያት ቅዳሴ ማርያም ነው በዚህ ጊዜ የሚቀደሰው። እንዲህ ይላሉ አንድ አባት፣ እመቤቴ ሆይ የቅዳሴ ማርያምን እመቤታችንን አጥልቆ የወደደ አጥልቆ የመሰከረ የሚስጥረ ሥላሴ ነገር ይገለጥለታል ይላሉ። እንዴት ደግሞ ካሉ በደንብ ካያችሁ የቅዳሴ ማርያም ላይ ብሎ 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 ሄድና ሚስጥረ ሥላሴን ያረቀዋል። ነገረ ሥጋዌን ይሰብከዋል። አብ ሐሊብ ነው፣ ወልድ ሐሊብ ነው፣ መንፈስ ቅዱስ ሐሊብ ነው። አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስ እሳት ነው። አንድ ስንል ሶስት፣ ሶስት ሲሆኑ አንድ ናቸው እንጂ እንደ አብርሃም እንደ ይስሐቅና እንደ ያዕቆብ መቀዳደም ያለባቸው ሶስት የምንል አይደሉም፣ ሶስት ስንል አንድ ናቸው እንጂ እያለ የሚስጥረ ሥላሴን ነገር የሚያረቅ የሚስጥረ ሥጋዌን ነገር የሚተነትን የድንግል ማርያም ነገርስ እንዴት ይረቃል? እውነት የድንግል ማርያም ልጆች ስላደረገን እግዚአብሔር የተመሰገነ ይሁን። እሷን ስናወድስና ስንጠራ እሷን ስናከብር ልጇ ወዳጇ ለስም አጠራሩ ክብር ምስጋና ይድረሰውና መድህን ዓለም ኢየሱስ ክርስቶስን በገሃድ እንሰብካለን። እንድናቀው ያደረገችን እናታችን ድንግል ማርያም ስሟ ይወደስ። እሱ ባከበራት የምስጋና መጠን የተመሰገነች የተከበረች ትሁን። ወደ ቪዲዮቻችን ወደ መረጃዎቻችን ነው በቀጥታ የምናመራው። እንግዲህ በቁጥጥር ስር ውሏል። በቁጥጥር ስር ውሏል። ይኸውም በተለይ ከከርቸሌ ተብሎ በተለምዶ የሚጠራው የቅዱስ ሚካኤል ቤተክርስቲያን፣ ያ ማለት አፍሪካ ህብረት አካባቢ ያለው የቅዱስ ሚካኤል ቤተክርስቲያን ወደ 12.8 ሜትር ገባ ብሎ እንደሚቆፈር፣ ጠባብ የሆነ ግቢ አብዛኛው ቦታው እንደሚወሰድ፣ ከአፍሪካ ህብረት እስከ ቡልጋሪያ ያለውን የኮሪደር ልማት በተመለከተ አልፎት እንደሚሄድ ሲነገር ነበረ። በተለይ በቂርቆስ ክፍለ ከተማ ላይ ያለ የጸጥታ ኃላፊ ነው። ታዲያ ይህንን በተመለከተ በጣም በርካቶቹ በማህበራዊ ሚዲያ ላይ ድምጻቸውን አሰምተዋል። እኛም አንድ ሁለት ሶስቴ ሰርተናል። በስተመጨረሻ ታዲያ የአፍሪካ ህብረት የቅዱስ ሚካኤል ቤተክርስቲያን ፍጹም እንደማይፈርስ፣ መፍረስ ብቻ አይደለም እንደማይነካ፣ አለመነካት ብቻ አይደለም፣ ይህንን እንኳን የተናገረው አስተዳዳሪዎችን ሰባኪ ወንጌሎችን ጠርቶ ውሳኔ ያስተላለፈውን የቂርቆስ ክፍለ ከተማ ሰላምና ጸጥታ ቢሮ ኃላፊ የሆነው በስተመጨረሻ እንግዲህ በቁጥጥር ስር ውሏል። ዜናውን እንከታተል።
ቡልጋሪያ ጋር የሚገኘው የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን ይፈርሳል ብሎ መረጃ የሰጡት የመንግስት ኃላፊ ሀሰተኛ መረጃ በመስጠት ተብሎ በቁጥጥር ስር ውሏል። ይህንም ያስታወቀው የቂርቆስ ክፍለ ከተማ አስተዳደር። እናም ከአፍሪካ ህብረት ጫፍ እስከ ቡልጋሪያ የሚከናወነው የኮሪደር ልማት የተነሳ የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን ይፈርሳል በሚል የተሳሳተ መረጃ የሰጠው የቂርቆስ ክፍለ ከተማ ወረዳ 5 ሰላምና ጸጥታ ኃላፊ የሆኑት አቶ ስዩም መኮንን በህግ ቁጥጥር ስር መዋላቸውን የክፍለ ከተማው አስተዳደር አስታውቋል። እስካሁን ላልሰማችሁ ደግሞ ቤተክርስቲያኑም እንደማይፈርስ
እዚህ የደስታ መረጃችን ነው። በጣም በጣም ሀሴት የተሞላንበት ነገር ነው። ቤተክርስቲያን አትፈርስም። ግን ከሁሉ በላይ የወደድነውና በጣም እኛም ሀሴት የተሞላንበት የኦርቶዶክሳውያን ህብረት አንድነታችን ነው። በማህበራዊ ሚዲያ ሀገር ውስጥ ከሀገር ውጭ በሁሉም ቦታ ላይ ማለት እንችላለን ድምጾች ሲስተጋቡ ነበረ። እግዚአብሔር ይመስገን ድምጻችን ተሰምቶ ጥያቄያችን ተመልሶ ታላቁ ሊቀ መላእክት ቅዱስ ሚካኤል ታምር አድርጎ በስተመጨረሻ ይፈርሳል ያሉቱ ወደ እስራት ደርሰዋል፣ ገብተዋል ማለት ነው። ወደ በቁጥጥር ስር ውሏል። በዚህ ጉዳይ ላይ እንግዲህ የደረሰንን መረጃዎች እየተከታተልን የምናስደምጣችሁ ነው የሚሆነው። ጾመ ማርያም ጾመ ፍልሰታ ነው ያለንበት ወቅት። እነሆ አንደኛው ሱባኤ የተገባደደ ነው፣ ሁለተኛ ሱባኤ ልንይዝ ነው። ይህንን በተመለከተ እስቲ አንዲት ደስ የምታሰኝም መልእክት አዘል መረጃ የምናስተላልፍላችሁ እንከታተለው።
የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች ፍልሰታ መጣችልን እያሉ ይገኛሉ። በዚህ ሰዓት የተሰማ አንድ ጥብቅ የተባለ መረጃን ልንገራችሁ። ሕፃኑ፣ ወጣቱ፣ ወንዱም ሴቱም እድሜ የገፋውም ሁሉም በፍቅር የሚጾማትም ከእመቤታችን ቅድስት ድንግል ማርያም ረድኤትና በረከት የሚታፈስባትም ፍቅረ እግዚአብሔር በሰው ልቦና የሚሰለጥንባትም ፈሪሃ እግዚአብሔር የሚያይልባት የንስሐ የምህረት ጾም ጾመ ፍልሰታ መጣችልን በሚል መላው ኦርቶዶክሳውያን በአንድነትም ድምፁን እያሰማ ይገኛል። በዓለም ያሉ ወደ ቤተ ክርስቲያን፣ በቤተ ክርስቲያን ያሉ ወደ ገዳማት የሚገሰግሱባት ጾመ ፍልሰታ። በዚህ ወቅት ታዲያ እመቤታችን በጾመ ፍልሰታ ሱባኤ የሚይዙትንና የሚያስቀድሱትን ቀርባ እንደምትባርክ ይነገራል። እኛንም ከሚባረኩት ወገን ያድርገን። የበረከቱ ተካፋይ መሆን የሚፈልግ የተዋህዶ ልጆች አሜን እያላችሁ comment አድርጉ። እንደሚታወቀው ጾመ ፍልሰታ የእመቤታችን እረፍት ትንሣኤና እርገቷ የሚታሰብበት ወቅት ነው። በዚህ ወቅት ታዲያ ምዕመናን የገብስ ቆሎና በሷቸውን ሰንቀው ከአካባቢያቸው ራቅ ብለው በተለያዩ ገዳማትና አድባራት በመሄድ አሊያም ደግሞ በአጥቢያቸው በመሰባሰብ እመቤታችን ለሐዋርያት በተለያዩ ጊዜያት ተገልጻ ሞትና ትንሣኤዋን የገለጸችበትን ሁኔታ ያስባሉ። በዚህ ወቅት ታዲያ በጾም በጸሎት ተወስነው የልጇን ቸርነት የድንግልን አማላጅነትም ይማጸናሉ። ሁሉም እንደሚደረግላቸውም ያምናሉ። የሱባኤ ወቅት ሲፈጸም በእውነት ተነስታለች ብለውም የደስታ የጾሙን ወቅት ይፈጽማሉ ማለት ነው። ይህ የጾም ወቅት ታዲያ ለሀገራችን ሰላም የምንጸልይበት፣ አስራታችንን ምናልባትም የተከማቸውንም ለገዳማት ለአድባራት ሰጥተን ቤታችንን ሕይወታችንን በበረከት የምንሞላበት፣ በተለያዩ ሰው ሰራሽና ተፈጥሯዊ አደጋዎች የተቸገሩ ገዳማውያንን አለው የምንልበት ሊሆን ይገባል። በእመቤታችን ጾመ ሱባኤ ታዲያ ለሀገራችን ለኢትዮጵያ በረከትን፣ ለሕዝባችን ደግሞ ፍቅር፣ ሰላም፣ አንድነትን በምልጃዋ ታሰጠን ዘንድ የምንጸልይበት ነው። በችግር ውስጥ ላሉ ገዳማውያን የጀመርነውን ስራ አጠናክረን እንቀጥልም። ይህንን እንድናደርግም ፈጣሪ እግዚአብሔር ይርዳንም። ላይ በተቀመጡት የሙታንሳ ቅዱስ ሚካኤል አንድነት ገዳም አካውንቶችም የበኩላችሁን አስራታችሁን በማስገባት አለን ልትሉ ይገባል። እዚጋ አካውንታቸውን አስቀምጣለሁ። እንዲሁም ደግሞ እዚጋ ባለው ስልክ ቁጥር በመደወልም ተጨማሪ መረጃን ማግኘት ትችላላችሁ። መልካም ቀን።
እንግዲህ ያው ጾመ ማርያም ላይ ነው ያለነው። ሁላችንም እርዳታ መርዳት ማገዝ አለብን። የተቸገሩትን መጠየቅ፣ የተቸገሩትን መንከባከብ፣ የታረዙትን ማልበስ። ይህ ስራ እንግዲህ በእግዚአብሔር አምላክ በዕለተ ምጽአት በፍርድ በመጣ ጊዜ የሚጠይቀን ጥያቄ ነው። ታስሬ አስፈትታችሁኛል ወይ? ጠይቃችሁኛል ወይ? ታምሜ ጠይቃችሁኛል፣ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል ወይ የሚለውን ጥያቄ እነሆኝ በዚህ በወርሃ ጾም በእመቤታችን በጾመ ፍልሰታ የተቸገሩትን በማገዝ፣ የተራቡትን በመጠየቅ፣ ገዳማ እናት አባቶቻችንን በማጽናት ብሎም አንድ በጉልበት አንድ በገንዘብ በተለያዩ ነገሮች ልንረዳ ይገባል መልእክታችን ነው። እስኪ ወደ ቀጣይ መረጃ እናመራለን። አንድ አስደናቂ ነገርን ብቻ እንከታተልና እንመለሳለን። ድንቅ ምክር ነው። ወንድማችን ዳግማዊ ዳጊ እንዲህ ሲል ይነግረናል።
የማይገድለን ፈተና ያጠነክረናል፣ ይሰራናል ብዬ አስባለሁ። የታመመ ሰው ታሞ ሲድን የህመምን ምንነት ያውቀዋል። የምንወስዳቸው መፍትሄዎች ትክክለኛ ካልሆኑ ሌላ ችግሮች ናቸው። ለምሳሌ ችግሮቻቸውን ለመርሳት ጠርሙስ ውስጥ የሚደበቁ ብዙ ሰዎች አሉ። ከሰከሩ በኋላ ይተኙና ጠዋት ሲነሱ ችግራቸው ፊት ለፊት ነው። ተጨማሪ ግን ራስ ምታትና ድብርት ይመጣል። ስለዚህ የተሳሳተ መፍትሄ ነው ማለት ነው። ምነው ፈጣሪ እኔን አትወደኝም፣ ረግመኸኝ ነው፣ በቃ እኔ የተረገምኩ ነኝ። ይቀጥላል፣ አይቀየርም። ችግሩ ይሰለጥንብናል። ከዛ አይኖቻችን ሁሉ የሚያዩት ችግሩን ነው የሚሆን። ችግሩን ብቻ በየቀኑ ካየነው ችግሩ ይሰለጥንብናል። ችግሬን አርሜ እቀጥላለሁ ካለ ከዚህ ነገር መውጣት አቅሙ አለኝ፣ እኔም እበረታለሁ፣ ፈጣሪም ይረዳኛል ካልን አሁን እያየን ያለነው ነገር ብርሃን ነው፣ ጥንካሬ ነው ማለት ነው። ስለዚህ የምንይዛቸው ዱላዎች ሁሉ የጥንካሬ ዱላዎች ነው የሚሆኑት።
ዳግማዊ ወንድማችንን ብዙዎቻችን እናውቀዋለን። የጥንካሬ አንዱ ማሳያ ነው ብንል ማጋነን አይሆንም። በሞትና በሕይወት መካከል ሆኖ ከዛ ባሻገር አሁንም በከፍተኛ ሕክምና ውስጥ ሆኖ ተስፋ ሰጪ ንግግሮችን፣ ልብ የሚያሞሉ የሚያሞቁ በርካታ ሀሳቦችን በተለያዩ ጊዜ በተለያዩ ማህበራዊ ሚዲያ ላይ የሚያቀርብልን ወንድማችን ነው። ተስፋ መቁረጥ የለብንም። ያ እኛ ላይ መጣን የማይገድለን ከሆነ ችግሩ እርሱ ማስተማሪያ ነው ሲል መክሮናል። አስደናቂ ነው። መጋቢ ሃይማኖት መምህር ኢዮብ ይመኑ ከመንፈሳዊ እይታ አንጻር እንዲህ ደግሞ ይቀጥሉልናል። ለመምህራችን መምህር መጋቤ ሃይማኖት መምህር ኢዮብ ይመኑ ቃለ ሕይወትን ያሰማልን። የዝምታን ነገር በጾም ውስጥ እንዴት መሆን እንዳለበት ነግረውናል። በቅድስት ቤተክርስቲያናችን ከ10ሩ ማዕረጋት ወይንም 10ሩ ደረጃዎች መካከል የመጀመሪያው አርምሞ እንደሆነ ምን ያህሎቻችሁ ታውቃላችሁ? ዝም ማለት። በዝምታ የሚታወቁ ቅዱስ አባት ጥራ ደግሞ ብትሉኝ ቅዱስ አባ አጋቶንን እነግራችኋለሁ። 30 ዓመታትን ሙሉ ድንጋይ ጎርሰው በዝምታ የኖሩ ታላቅ አባት፣ በረከታቸው ይደርብን። በጾም ውስጥ ዝምታን እናገኛለን። አንድም ቤተክርስቲያንን እናውቃለን፣ አንድም አጥልቀን እኛነታችንን እንረዳለን፣ አንድም እኛ እግዚአብሔር መቅደስ ነንና እግዚአብሔር በእኛ ውስጥ እንዲከብር ሰይጣን እንዲርቅ እናደርጋለን። በምን? በጾም ውስጥ በምናሳየው ዝምታ። እግዚአብሔር አምላክ ለዚያ ያብቃን። ታላቁ አባታችን ብፁዕ አቡነ ይስሐቅ የወላይታ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ናቸው። ደገኛ ትሁት አባት፣ ቅን አባት፣ ከመንጋቸው ጋር ሁልጊዜ ከበጎቻቸው የማይጠፉ፣ መንጋውን ጥለው የማይሄዱ፣ ቀድሞ ከፊት የሚቆሙ እረኛ ናቸው። በጎችን የሚያስቀድሙ አይደሉም፣ እነሱ ቀድሞ መንገድ ይመራሉ እንጂ። እኚህ አባት ለሲኖዶስ ስብሰባ አሊያም ለአስቸኳይ ጉባኤ ካልሆነ ወይንም አስቸኳይ ጥሪ ካልደረሳቸው በቀር ሀገረ ስብከታቸውን ለቀው አይሄዱም።
እኚህ አባት በቋንቋ በመስበክ ፓስተሩን ከነ 500 አማኞቻቸው ቤተ እግዚአብሔር ቤተ መቅደስ እንዲገቡ አድርገዋል። እኚህ አባት ፍጹም ትሁትና ቅን ደገኛ ናቸው። ጳጳስ ነኝ ብለው ከፍ ብለው አይቆምም። ዝቅ ብለው ከታሰረው ጋር ወደ እስር ቤቱ ወደ ማረሚያ ቤት ሄደው ከታመሙ ጋር ደግሞ ለመጠየቅ ወደ ሆስፒታል ያመራሉ። እኚሁ ደግ አባት ቅን ናቸው። ደግሞም ለተቸገረ ካለቻቸውም ትንሽ ቆንጠር አድርገው ደበቅ አድርገው ይሰጣሉ። እኚህ አባት በሕመም አልጋ የተኙ የትኛውም እምነት ተከታይ የሆኑ የሰው ልጅ ከሆኑ ደገኛ ናቸው። ፈጥኖ ለመድረስ ደግሞ ለመርዳት ደግሞ ለማጽናት እንደሳቸው ያለ የለም። እኚህ አባት በቅርብ እንኳን በጎፋ በርዕደ መሬት በመሬት መናድ ምክንያት ለሞቱት ቀድሞ የደረሱ አባት ጭቃውን ዝናቡን ምኑን ሳይፈሩ ፊት ለፊት ተጋፍጠው ተገኝተው ስጦታ ያበረከቱም እኚሁ አባት ደክሞኛል ሳይሉ እዛ አካባቢ ያሉ ምዕመናን አጽናንተው አብያተ ክርስቲያናትንም ገብተው ቀድሰው ደግሞ በወላይታው ለተከሰተው አሳዛኝ ቦታ ጭቃውን እያለፉ ዝቅታውን ኮረብታውንም እየወረዱ በአባትነታቸው መኪና እንኳን የማይገባበትን ቦታ ወጥተው ሄደው አጽናንተዋል፣ ረድተዋል፣ ደግፈዋል። እንደ አባትነትም ቡራኬ ሰጥተዋል። እኚህ ሁሉ አንድ አባት ናቸው። አናጺው ጳጳስ፣ ገበሬው ጳጳስ ይሰኛሉ። ብፁዕ አባታችን በረከታቸው ይደርብን። አቡነ ይስሐቅ በቋንቋ አስተምረው ይሰብካሉ። እንዲህ ደግሞ በወላይትኛ ቋንቋ ዘምረው በርካቶችን ያጽናናሉ። የአባታችን በረከት በሁላችን ላይ ትደር።
Mikaele qefiyara, Gabriele xomppiyara, Mikaele qefiyara, Gabriele xomppiyara, asho ashshoosona, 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 Siyooniya asho ashshoosona, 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 Siyooniya Mikaele qefiyara, Gabriele xomppiyara, Mikaele qefiyara, Gabriele xomppiyara, asho ashshoosona, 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 Siyooniya asho ashshoosona, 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 Siyooniya Gabriele ashi ashenne tana Gabriele ashshees giyaagee tana Mikaele ashshees giyaagee Mikaele Gabriele ha eexiya tamaappe ha wodiya iitabaappe nuna ubbaakka ashsho. Saruwan saruwan Xoossay intte soo gatto. Layttawu qore.
የአባታችን በረከት በሁላችን ላይ ትደር፣ ቡራኬያቸው አይለየን። በቋንቋ መስበክ ጥያቄው አግባብነት ካለው ቤተክርስቲያን የምትደግፈው ሐሳብ ነው። ጥያቄው መንገዱን የሳተ ቀኖናን የተላለፈ ቤተክርስቲያንን ያሳዘነ አይሁን እንጂ በቋንቋስ ቢሰበክ እኚህ ሁሉ ጆሮዎች፣ እኚህ ሁሉ ዓይኖች፣ እኚህ ሁሉ እግሮች እኮ ወደ ቤተ መቅደሱ መገስገስን የሚሹ ምስጢራትን በቋንቋቸው ተሰብከው ሁለ ነገሩን ተረድተው ወንጌሉ ገብቷቸው ቅዱስ ቁርባንን የሚቀበሉ የሚናፍቁ ነፍሳት ናቸው። ወላይታን ይዘናል። ደግሞ ወደ ብፁዕ አቡነ ፊልጶስም በርከት ያሉ ወደ ደቡብ ክፍል ሄደንም ተጉዘናል። እስኪ ደግሞ አሁንም በዚያ በደቡቡ በቋንቋቸው ሰምተው ከበሮውን ይዘው ነጠላውን አርግደው በሚችሉት ቋንቋ በቻሉት ንግግር በሚችሉት ሁሉ እግዚአብሔርን ያመሰገኑ እኚህን ኦርቶዶክሳውያን ደግሞ ወደ ደቡቡ ክፍል ተጉዘን እንመልከታቸው። ቃለ ሕይወትን ያሰማልን። በእውነት በጣም በጣም ደስ የሚያሰኝ ነገር ነው ያሳየናችሁ የምንገኘው። እስኪ ደግሞ ትንሽ ወጣ እንበልና የድሬዳዋ ከተማ ከንቲባ አቶ ከድር ጁሃርን እናግኛቸው።
እኚህ አባት፣ እኚህ መሪ ከፍተኛ ባለስልጣን ናቸው። ታላቂቷን ድሬ፣ የበረሃዋ ንግስት የምትባለው ድሬዳዋን በከንቲባነት በመሪነት ከፊት ሆኖ የሚመሩት ናቸው። በቁልቢና በታህሳስ የነበረውን ነገር አሳይተናቸዋል። እንዴት ቀናኢ እንደሆኑ፣ ሙስሊም፣ ክርስቲያን፣ ፕሮቴስታንት፣ ሌላ እምነት አይ ሁሉንም እንደ አንድ የሚያዩ፣ የሃይማኖት አባቶች ወደ ቢሮዋቸው ሳይሆን እሳቸው ወደ እነሱ ቦታ የሚሄዱ፣ ሄደውም ችግሮቻቸውን የሚቀርፉ ናቸው። ሀገራችን ኢትዮጵያ ዶላር መጨመር ጋር በተገናኘ ከፍተኛ የሆነ ንረት፣ የዋጋ መናር ተከስቷል። ድሃውም በተለይም ዝቅተኛ የሚባለው ማህበረሰብ በጣም በችግር ውስጥ እንዳለ ይታወቃል። ምክንያቱም በጣም በ300 እጥፍ ነው የተወደደው። ለምሳሌ ዘይት ይገዛ የነበረበት ዋጋ ዶላር ጨመረ ከተባለ በኋላ ያለው የሚነካ አይደለም። እንጀራ ብትሉ፣ የጤፍ ብትሉ፣ የተለያዩ ነገሮችን ብትጠሩ በጣም ንሯል። ኢትዮጵያ ላይ ያለው ነገር እጅግ አስቸጋሪ ሆኗል። በዚህም የተለያዩ የክልል ከተማ መስተዳድሮች መንግስትም ጭምር ከፍተኛ የሆነ ውሳኔዎችን እየወሰነ ነው። ዋጋ የጨመሩትን ደግሞ እስከ መቅጣት፣ እስከ መዝጋት፣ እስከ ማሰርም እየደረሰ ነው። እኛ ግን አናስርም፣ መጀመሪያ እንመክራለን፣ ምክንያቱም ፈጣሪን መፍራት አለባቸው ይሉናል አቶ ከድር ጁሃር የድሬዳዋ ከተማ ከንቲባ አስተዳደር።
አላህን መፍራትም ያስፈልጋል። ፈጣሪን ክርስቲያንም ከሆነ ፈጣሪን የምናመልከውን ፈጣሪን መፍራት ያስፈልጋል። ቆም ብሎ ማሰብ ያስፈልጋል። በአንድ ሌሊት የውጭ ምንዛሬ በአንድ ቀን ያው ሲጨመር ባንክም ቀን በቀን competition ውስጥ ያው ውድድር ውስጥ ስለገባ ግን የዚህ store የነበረውና ከ3 ወር በፊትና ከዛ በፊት የገቡ እቃዎች በአንድ 300% መጨመር ኃጢአት አይደለም? አላህ ራሱ ይወዳል ወይ? የሐላል ነገር ነው አይደለ ሰው መብላት ያለበት። ይሄ ደሃ ማህበረሰብ ሁሌ እናንተ የምታግዙት የሚያግዛችሁ ይሄ እናንተ ችግር ጊዜ ቢያንስ ለ3 ወርም በአዲሱ ምንዛሬ ቢያንስ ሲገባ ያኔ እኮ balance ይደረጋል። ምን ነበር የሚለው ነገር በዛ ማየት ይቻላል። እኛ by the way እርምጃ እየወሰድን አይደለም። መጀመሪያ እናወያይ ከሚል አንጻር ነው። ወደ እርምጃ ሲገባ ደግሞ ግን የከፋ ይሆናል። ከናንተ እውነት ለመነጋገር ድሃ ማህበረሰብ እንባውን ማበስ ይሻላል። በግልጽ ለመነጋገር ለሰው ብላችሁም አይደለም፣ ለማንም ብላችሁ ለህሊናችሁ ስሩ እስቲ። ዛሬ የዘራችሁትን ነገር ልጆቻችሁ ነገ የተሻለ ነገር ያገኛሉ። እናንተ ባገዛችሁት ቁጥር ደግሞ አላህ ልጆቻችሁን፣ እግዚአብሔር ልጆቻችሁን ይጠብቅላችኋል ከክፉ ማለት ነው። አሁንም ቢሆንም ፈጣሪ አላህ ጤና ሰጥታችኋል። የተወሰነ ይብዛም ይነስም ትንቀሳቀሳላችሁ፣ ይብዛም ይነስም ታስመጣላችሁ። ያለውን ነገር ደግሞ ግን ይሄንን ማህበረሰብ ታድጉት፣ ይሄንን ማህበረሰብ አግዙ። የሚመጣ ሰዎች ካለ ዋጋ ለጥፉ። ምን ችግር አለው? ምን ችግር አለው? ለጥፈ በቃ በዚህ እሸጣለሁ፣ 100 ብር ጨምረ በዚህ በቃ እሸጣለሁ ካልኩ እኮ ሄዶ ሰው እኮ መግዛት ይችላል። ግን ከዛ ውጪ ደግሞ ግን እውነቴን ነው የምለው፣ ይሄንን የምናተርፈውና እንዲህ በአንዴ ሀብታም እንሆናለን ብለን የምናስብ ከሆነ ጣጣው ብዙ ነው።
በእውነት ወቅታዊም ትክክለኛም የሆነ ሀሳብ መልእክትም ስለሆነ ነው። በእውነት እግዚአብሔር ያክብርልን። ያው በጣም ድሃው ላይ ጨምሮ ሀብት ማካበት ሊሰራ ይችል ይሆናል። የተወሰነ ያህል ደስታ ሊያመጣ ይችላል። ግን እመኑን ነገ ይፈርሳል። በተለያየ መንገድ ቤቱ ላይ ፈርስ ይችላል። ነገር ግን በቤተሰቡ ሆነ በተለያየ ነገር እግዚአብሔር ይቆጣል፣ ፈጣሪ ዓለማት ይቆጣል። ይህን ማወቅ አለባቸው። የድሃ እንባ በጣም ከባድ ነው፣ ጎርፍ ነው፣ አጥለቅልቆ ነው ይዞ የሚሄደውና ባይሆን ይሄን ነገር የምታደርጉ በንግዱ ዓለም ያላችሁ ኦርቶዶክሳውያንም ሆናችሁ ሌሎች ቤተ እምነት አማኞች እባካችሁ ምን ደስታ ይሻላል፣ የትናንታችን ፍቅር ይሻላል፣ አብሮነታችን ይሻላል። ብንታመም፣ ብንቸገር፣ ብናዝን የሚደርስልን እዛ ያለው ማህበረሰብ ስለሆነ እሱን ማህበረሰብ ባናስከፋ የሚል መልእክት አለን። እንግዲህ የኢትዮጵያ ፓሪስ ኦሎምፒክ ላይ እንደተሳተፈች እናውቃለን። ያገኘችውንም በጣም በዚህኛው አንድ ወርቅ ብቻ ነው ያገኘችው። በጣም በጣም ከብዙ ዓመታት በኋላ ኢትዮጵያ የከሰረችበት ኦሎምፒክ ቢባል ማጋነን አይሆንም። በርካቶች ያዘኑበት፣ ቁጣቸውን የገለጹበት ጊዜ ነው የዚህኛው የፓሪስ 2024 ኦሎምፒክ። በዚህኛው ላይ እንግዲህ በርካቶቻችን ያዘንበት እንደሆነ እንዲሁ ደግሞ በጥቂትም ቢሆን ተደስተንበታል። እንደነ ታምራት ቶላ የእግዚአብሔር አምላክ ባለሟል የሆነው የታላቁ አባታችን የአቡነ ገብረ መንፈስ ቅዱስን ቤተክርስቲያን የሚያንጽ፣ በዛ ቦታም training ሲያደርግ የነበረ፣ ጸሎት ሁል ጊዜ የሚጸልይ፣ በስተመጨረሻ በማራቶኑ አሸንፎ ተጠባባቂ ነበሩ ድል ሲያመጣ ተመልክተናል። ደስታ በስፋት ሰርተንበታል፣ ብዙ አንገባበትም። በደንብ ካተረፍናቸው ነገሮች፣ ከዚህ አትሌቲክስ ካተረፍናቸው ነገሮች ውስጥ፣ እጅግ በጣም ካተረፍናቸው ነገሮች ውስጥ አንዱ ኢንስትራክተር መሰረት ነው። ምናልባቻችሁ በደንብ ተከታትሎች በተለይ የኢቢሲ መዝናኛ ላይ፣ entertainment ላይ ሙሉ የፓሪስ ኦሎምፒክ እስኪያልቅ ድረስ ትንታኔ ሲሰጥ የነበረ ነው። እና ያው አንድ ከዘረኝነት ከተለያዩ ጎጠኝነት ስሜት ወጥቶ ዓለም ላይ አንድ የሚያደርገን፣ ባንዲራችንን እንዲውለበለብ የሚያደርገው አትሌቲክስ ነው፣ አሁን ባለው ማለት ነው። እና የአትሌቲክስ ደግሞ እንዲወድቅ ወይ ደግሞ በተለያዩ ነገሮች እንዲተበተብ አንፈልግም። ኢንስትራክተር መሰረት ትንታኔ ሲሰጥ አይተናል። ብዙዎቻችንም ተደንቀንበታል። አሁን ደግሞ ኢቢሲ የስፖርት የኢቢሲ ላይ ከሚገኘው የስፖርት ትንታኔውን እንዲመራ ሊሾም ቀጥሯል። አሁን ቅጥር አሁን በደረሰን መረጃ መሰረት ሊቀጥሩት እንደሆነ የታወቀ ይገኛል። ግን አትሌቲክስ ለኔ ወንድ ልጄ ነው ይለናል። በጣም ስለወደድኩት ነው፣ ስሜታዊም ስላደረገኝ ነው። እንከታተል።
ይሄ ህዝብ ከፍቶት ከፍቷችሁ ሳይ ግን የምር ይከፋኛል። የምር ሜዳሊያ የሚቆጥር ከጋዜጠኛ የባሰ ፍጹም ፍጹም እዚህ ግባ የማይባል ኦሎምፒክ ኮሚቴ ነው ያለን። ሲመክሩት የማይመከር፣ አቅጣጫ ሲሰጡት ጠላትነት ይዞ የሚመጣ። እኔ ተከብሬ ከሆነ ለሜቻ ይከበርልኝ የወደቀው ልጅ። እኔ የምናገረው ቃል የለኝ። አዲስ አበባ 12 ዓመት ኖሬ ሰርቻለሁ። ላቤን ሰጥቼዋለሁ፣ ደሜን ህይወቴን ሰጥቼዋለሁ። አትሌቲክስ ለእኔ ወንድ ልጄ ነው። በትክክል ነው የምገልጸው። የሞትኩ ዕለት ይለቀስበታል፣ ችግር የለም። ዋናውና ትልቁ ግን እምቢ ቢል ቤታችን ማስተማር ይሻላል ብዬ ሸሽቼ ሰላሌ ገባሁ። ህይወት ግድ ስለሆነ መቀጠል ስላለበት ጦም አድሬለታለሁ፣ ተንከራትቼለታለሁ። ብሄድ ማንም ይቀበለኛል። ከኔ ጀርባ ሀገር አይደለም ዓለም መለወጥ የሚችሉ እጅግ የሚደንቁ ዜግነት ጭምር እየቀየሩ አሜሪካ ጭምር የገቡ ጀግኖች እንዳሉ እዚሁ ልመሰክርላችሁ እፈልጋለሁ። ይሄ ህዝብ ከፍቶት ከፍቷችሁ ሳይ ግን የምር ይከፋኛል። የምር ማድረግ እንደምንችል እያወቅኩ ነገር ግን ከባድ ነውና ሰዎች abuse corrupt ባደረጉት ስርዓትና system ውስጥ መግለጥ ከባድ ስለሆነ ሙዚየም እንደሚያስፈልገን በመሰክር የሰማ ሰው የለም። እባካችሁ ታሪካችንን አይተው እንኳን የሚያድጉ ህፃናት ይምጡ ብዬ ብናገር የሰማ የለም። የኦሎምፒክ ኮሚቴ የለኝ። ሜዳሊያ የሚቆጥር ከጋዜጠኛ የባሰ ፍጹም ፍጹም እዚህ ግባ የማይባል ኦሎምፒክ ኮሚቴ ነው ያለን። 60 ዓመት ሙሉ የማይሻሻል። እኔ እንደዚህ አይነት ኦሎምፒክ ኮሚቴ የትም ሀገር ይኖራል ብዬ አላስብም። ሲመክሩት የማይመከር፣ አቅጣጫ ሲሰጡት ጠላትነት ይዞ የሚመጣ እንደዚህ አይነት ማንነትና ክፋት የት እንደተዘራ፣ ምቀኝነታችን ከየት እንደተዘራ አላቅም። እውነት ነው። ያለ ትህትና ሁሉም ነገር አይሆንም፣ ከንቱ ነው። ልጆቻችንም ክብሮቻችን ናቸው። የኔ ክብር ክብር አይደለም። ሀገር ስትዋረድ እንዴት ክብር ይገለጣል? እኔ እንደዚህ አልፈታውም። እኔ ተከብሬ ከሆነ ለሜቻ ይከበርልኝ የወደቀው ልጅ። እኔ የምናገረው ቃል የለኝ። መሆንላትን አልሆንኩላትም። አስተምሬያለሁ፣ አሰልጣኞችን ታግያለሁ። ተማሪዎች ጋር ብዙ ተማሪዎች እንዳሉኝ አውቃለሁ። እናንተም ጋር ጋዜጠኛ አስተምሬያለሁ፣ ገብተዋል፣ ብዙዎቹ ያውቁኛል። በመንገዳችሁ በእናንተው ነው ያደግኩት። እየተዋወቅን ያደግነው። ክፋታችን ብቻ ነው ችግር የሆነው። እኔ ቦታችሁንም አላልኩም፣ ፓሪስንም ውሰዱኝ አላልኩም። እባካችሁ ስሙ፣ እባካችሁ አብረን እንሂድ፣ እናንብብ፣ እውቀት ይምራን ያልኩት። እውቀት ከናቀን ይኸው ዓለም ላይ እንደዚህ እንዋረዳለን። መጨረሻችን ይሄ ነው የሚሆነው። እውቀት ደግሞ ሰው ላይ ነው የሚመጣው። ሲመጣም ሸልሙኝ፣ ሹሙኝ፣ ስጡኝ ብዬ አላቅም፣ ተደብቄ እንጂ። ለምን ፊት ለፊት ቢመጣ መከራ ስለሆነ፣ ፊት ለፊት ሲመጣ ጫናው ብዙ ስለሆነ፣ የገዛ ወንድምም ስለሚያጠቃ፣ ሀገራችንን ስለምናውቃት የመንግስት አካል ያጠቃሃል። እኔ አንድም ቀን የመንግስትን አካል ፈርቼ አላቅም። ኢቢሲ አሳድጎኛል። ከ10 ዓመት በላይ ግንኙነት አለን። ስተነትን ኖሬያለሁ፣ ስጠይቅ ኖሬያለሁ። ያኮረፍኩበት ግን አለኝ ሁለት ሶስት።
ኢትዮጵያዊነት ውሉ በጣም ከባድ ነው። የተጋመደ የተሰናሰለ ነው። ኢትዮጵያዊነት ደም ነው። ኢትዮጵያዊነት ጥልቅ ስሜት ነው። እንባ ማስነባት ብቻ ሳይሆን ብቸኝነትን በጭንቀት ውስጥ እንድትኖር ያደርጋል። ኢንስትራክተር መሰረት እኔ በግሌ ያየሁት በቅርብ ነው፣ ኢቢሲ ባቀረበበት ሰዓት ነው። ግን በጎነት፣ የሚሰራው ስራ መልካምነት፣ ያደረገው ተጋድሎ በስተመጨረሻ ይኸው በአደባባይ ወጥቶ እንዲመሰከር አድርጓል። የኔ መከበሬ ግን የሀገሬ መከበር ነው፣ ሀገሬ ተዋርዳ የኔ መከበር ምንድን ነው ሲል ነበረ። በዛው ልክ ደግሞ ልባቸውን ሞልተው እኛ አንወርድም የሚሉ አካላትም አሉ። ፍቅር ትህትና፣ ትህትና ይገዛል፣ ትህትና ከፍ ያደርጋል ሲል ነበር፣ ሰምታችሁታል። እና በዚህ አትሌቲክስ ፌዴሬሽን የከሰርን ቢሆንም ያተረፍነው ነገርም እንዳለ አስባለሁና እንደነዚህ አይነት ሰዎች በተለያዩ ዘርፎች ውስጥ ያስፈልጉናል። ይሄ በአትሌቲክሱ ብቻ አይደለም፣ በቤተ ክርስቲያን፣ በቤተ ክህነት አስተዳደርም፣ በተለያየ ቦታም፣ በመንግስትም በተለያየ ቦታ ላይም እንዲህ አይነት እውቀት ያላቸው፣ ትህትና ያላቸው፣ በጣም የተራቀቁ ሰዎች ያስፈልጉናል። ገፍቶ መሸሽ ዋጋን የሚያስከፍለው በዓለም አደባባይ ተዋርደን መተናል። አዝነን አንገት ደፍተን መተናል። ከኬንያ ከሌሎቹ የአፍሪካ ሀገራት እንኳን ከምስራቅ አፍሪካ ወርደን መተናል። ይህ ማያስተምረን ከሆነ ምንድን ነው የሚያስተምረን? በሀገር ደረጃ እንመልከተው፣ በቤተ ክርስቲያን አንጻር እንቃኘው። ቤተ ክርስቲያናችን አሁን ያለችበት ነገርን እስቲ እንፈትሸው። ቦታው ላይ መቀመጥ ያለባቸው ሰዎች ስላልተቀመጡ ነው ዛሬም የሙስና የተለያዩ ነገሮች ጥያቄ የሚቀርበው። ለቦታው የሚገቡ፣ እግዚአብሔርን የሚያስከብሩ፣ እግዚአብሔርን የሚያከብሩ፣ ወደ እግዚአብሔር መንግስት የሚያስቀርቡ፣ ወደ ንስሐ ሳሙና የሚያቀርቡ፣ መንጋውን በጥባት የሚመሩ፣ ከፊት ሆኖ የሚራዱትን በጣም ጥቂቶች ነው ያገኘን ያለን። ስለዚህ ይህ ምሳሌ ማሳያ ነው። ኢትዮጵያ ሀገራችን በዓለም ኦሎምፒክ አንገት ደፍታ እንደመጣች ደግሞ ቦታ ላይ ያሉትን ደግሞ ብንወስድ ትርፍ እንደምናተርፍ ሂሳብ መስራት በጣም ቀላል። ወደ ቤተ ክርስቲያናችንም በዚህ ልክ እንድናመጣው ነው። ብዙ ማውራት አልሻም። እስቲ ሌላ አንዲት አስደናቂ መልእክት እንከታተልና እንመለሳለን።
አንተ ሰው ኃጢአት ሊሰረይልህ ከወደድክ የካህኑን ቃል ስማ።
ለምንት ትወፅእ እምቤተ ክርስቲያን?
ከቤተ ክርስቲያን ለምን ትወጣለህ? የእግር መውጣት አንድም የህሊና መውጣት። ከቤተ ክርስቲያን በህሊና ለምን ትወጣለህ?
ወካልእ ያደንን ወይስእል ምሕረተ በእንቲአከ።
ያጸንንም ይላል ወካህን ሲል ነው። ካህን ክሳደ ልቡናውን ሰብሮ ይቅር በለው እያለ ሲለምንልህ አንተ ከቤተ ክርስቲያን ለምን ትወጣለህ?
ወለምንት ጽሩዕ አንተ?
አንተ ሰው ለምን ማረኝ አትልም?
ወታንሶሱ።
የአባ ገብረ ኪዳንን መልእክት እስኪ ተከታትለን እንመለስ።
እንትና አለባበስክን አስተካክል፣ እንትና ጸጉርን አስተካክል፣ እንትና እንዲህ አይነት አለባበስ አትልበሽ፣ እንትና እንዲህ አታርጉ ሲባል ዋናው የልብ ንጹህና ነው ይላል። ዋናው የልብ ንጹህ ነው፣ እግዚአብሔር እንደናንተ አያጋንንም ይላል። ወይ ግሩም! ዋናው ሲጀመር ታዲያም እኮ ልቡ ንጹህ ደግሞ አይደለም። ይገርማል። ለማመካኛ ሲሆን ነው። ዋናው የልብ ንጹህና ነው ይላል እንጂ ልቡም ንጹህ አይደለም። ሲጀመር ልብ በሉ፣ ሻይ ስታፈሉ ታውቃላችሁ? ሻይ ሲፈላ ከውስጥ የሻይ ቀረፋ ብትጨምሩበት ሽታው ምንድን ምንድን ነው የሚለው? የሚወጣው እንፋሎቱ ምንድን ምንድን ይሸታል? ወተት ብታፈሉ እንፋሎቱ ምን ምን ይሸታል? ስለዚህ የሚወጣው እንፋሎት ከውስጥ ያለውን ነው ማለት ነው። ሰው ባለባበሱ፣ ባነጋገሩ፣ በፀጉር አቆራረጡ፣ ባካሄዱ፣ በኑሮ የሚገልጸው የልቡን እንፋሎት ነው። ከውስጥ የሌለውን የት አመጣኸው? እንግዲህ ፀጉር አስተካካዩ ሰጥቶህ፣ ቡቲኮቹ ሰጥተውህ፣ ጭነው በግድ በፖሊስ ይዘው ልብ ያመጣውን እገሌ ልቡ ንጹህ ነው እንዲያው አፉ ነው እንጂ ለረረ ልቡ አፉ የት አምጥቶት ነው? ስለዚህ ምን እንግዲህ አፋዊ ቅድስና የውስጥ ምልክት ነው። እግዚአብሔር እንደናንተ አይደለም። እንዲህ እውነቴን ነው። እንደዚህ ያለ የእብደት ራስን ያለ መግዛት፣ አንዲት ሴት ራሷን እንደማትገዛ ልብሷ ይነግረኛል። እኔ እውነቴን ነው የምነግራችሁ። ከሰከነች ምን ያደርግላታል? ያ ሁሉ የልቧን ነው የምትነግረኝ። አንድ ሰው ልቡን ነው የሚነግረኝ። እኔ እንደዚህ ያለውን እያለን የሚነግረኝ ሲወጣ ሲሄድ ሲወርድ ማለት ሲሄድ ሰው በአፉም በዓይኑም በእጁም በእግሩም በቤቱ ራሱ ቤቱን ዝም ብላችሁ ልዩት። እዚህ ውስጥ ባለሙያ ስለሚኖር አርፌ ብቀመጥ ልቅ ይሻላል እንጂ በ literature ትምህርት ማለት ነው ሰዎች philology ሲማሩ አንድ ምን የሚማሩ ስታነብ በጣም በሳል አንባቢ ሲሆን ወይም ደግሞ በስነ ጽሁፍ የበሰለ ከሆነ የጸሐፊውን ጠባዩን ጭምር ነው የሚያውቀው። ዝም ብሎ የጽሁፉን መልእክት አይደለም። ሲጽፍ የሚጠቀማቸው ቃላት የሰውየውን ውስጣዊ ጠባዩን ይገልጣል ማለት ነው። ለምሳሌ እንደዚህ እንደዚህ ሲል እንደዚህ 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 ብሎ ታሪክ እየጻፈ ነው። ኢትዮጵያ እንደዚህ እንደዚህ ይኋል በጣም ቅጥል ነው ያደረገኝ ብሎ ከተጻፈ የሰውዬ ምን ማለት ነው? ስሜታዊ ሰው ነው ማለት ነው። የሚጠቀመው ቃል ነገርን ከባድ ነገርን የሚገልጽበት መጠን፣ ቀላል ነገርን የሚንቅበት መጠን፣ የሚናገራቸው ቃላት እና ሰው ምን ይላል? ምን ይባላል? የስነ ጽሁፍ ባለሙያዎች እንደሚሉት አቅማዳ ውስጥ ወይም ከረጢት ውስጥ ምን እንዳለ ማወቅ ከፈለግ ማሰሪያውን ፍታው። ሰውን ማን እንደሆነ ማወቅ ሲፈለግ ሲናገርና ሲጽፍ ይኸው ይባላል። ሲናገር ማንነቱን ታውቀዋለህ። ሊጽፈው በፈለገው ርዕስ ላይ ሳይሆን በሚጠቀማቸው ቃላት ይታወቃል፣ ይመዘናል። በሚጠቀማቸው ቃላት ሲጽፍም ሲናገርም። እንግዲህ የእግዚአብሔር ቤተሰቦች በሁለንተናችን መቀደስ አለብን።
ለአባታችን ለርዕሰ ሊቃውንት አባ ገብረ ኪዳን ቃለ ሕይወትን ያሰማል። እስቲ ከጸበል ጋር በተገናኘ በርካቶቻችን የምናደርገው ነገር አለ። እስቲ ጸበሉ ሙላው፣ ምን ያንተ አይደለም ይሄን ቅዳልኝ ምናምን እንላለን። ለመጠጣት ሄደን እናስታውሳለን አይደል? ለምሳሌ ጸበል ለመጠመቅ እንኳን ሄደን ጀርካን ሙሉ ካልጠጣን ምናምን እንላለን። ደግሞ አንዳንድ ደግሞ ትንሽ ትንሽ ከቅዳሴ ትንሽ ብቻ የሚፈልግ አለ እና ይህ ምን እንደሆነ ብዙም የፈለገው ጥቂትም ደግሞ የፈለገው ድኗል ወይ አግኝቷል ወይ አትርፏል ወይ የሚለውን ዲያቆን ሄኖክ ኃይሌ እንዲህ ሲል በጣም በሚያስደንቅ ነገር ምክር ይሰጡናል።
አሁን ጠበል ሲጠመቅ አንዳንድ ሰው ብዙ ቀን መጠመቅ ዓመት ተጠምቄ ድናለሁ ሊል ይችላል። አንዳንድ ሰው ደግሞ ኧረ 2 ቀን ከተጠመቅ 3 ቀን ይበቃ አንድ ሰባት ይላል። አንዳንድ ሰው ጠበል ጠጣ ሲባል በክዳኑ ስጡኝ የሚል የለም፣ በትንሹ ነው የሚበቃኝ የሚል ሰው አለ። አንዳንድ ሰው ደግሞ የምን በክዳኑ በጀሪካን ቁጭ አድርጎ ፀሐይ የሞቀ አንድ 10 ሊትር ሲል ንቅል አድርጎ ያወጣልኛል የሚል ሰው አለ። በጥቂትም በብዙም ግን የሚፈውሰን ማን ነው? ለምን አበዛሽ ይሄን ሁሉ ለምን ትጠጫለሽ ብሎ አይጠይቅም እግዚአብሔር። በትንሽ እድናለሁ የሚለውን በትንሽ አድነዋል። በጥቂትም በብዙም ማዳን ለእግዚአብሔር አይቸግረውም ይላል። አንዳንድ ሰው ቅዳሴ ጠበል ሲቀዳለት ሙላው እንጂ ምን ትሰስታለህ ይለዋል አይደል? አሁን ካንተ አይወሰድብህ እስቲ ጨምረው ይለዋል። አንዳንዱ ደግሞ በቃ በቃ ይላሉ ገና ጠብ ሲል። ይሄ እኮ ወንጌልም ላይ ያለ ነው። ያቺ ሴት ትዝ ይላችኋል፣ ጨርቁን ብነካ ድናለሁ አለች። ምኑን ብነካ? ቢነካኝ አይደለም ክርስቶስ ቢያየኝ አይደለም እፍ በልብኝ ዳሰኝ እያሉ ነው ሌሎች የዳኑት። እሷ ግን ምኑን ብነካ? ጨርቁን ብነካ መጣች። ጨርቁን ነክታ እሷ በሰላም ልትሄድ ነበር። ደሟ ቀጥ አለ ወዲያው። ከዛ ኃይል ከኔ ወጥቷል አለ ክርስቶስ። እንዴ ጌታ ሆይ ብዙ ሰው እየተጋፋ አይደል የዙሪያህን እየገፉት እኮ ነው አይፈወሱም እንጂ። ስንት ሆድ ቁርጠት ያለበት ሰው፣ ስንት ራስ ምታት ያለበት ሰው ክርስቶስን ምን እያለው ነው? እየተገፋ እየተጋፋ እየተጋፋ ነው የማንፈወስ ሰዎች አለ። ከበነው ጠዋትና ማታ ሳንለየው ሌሎች መጥተው ሲፈወሱ እኛ አንፈወስ። ጨርቁን ነክታ፣ ጨርቁ ምንድን ነው? ትንቢተ ኢሳይያስ ምዕራፍ 6 ላይ የልብሱን ዘርፍ መቅደሱን ሞልቶታል ይላል። የመቅደሱን በር እንዲዳሰው የሚድኑ ሰዎች አሉ። መቅደሱ ውስጥ ቆሞ የማይድን ሰው ደግሞ አለ። ውስጥ ሆኖ እያገለገለ የማይድን አለ። ይህቺ ሴት ብነካው ድናለሁ አለች። ከእሷ ትንሽ ሻል ያሉ ያነሱ ሰዎች ሲነካኝ ነው የምድነው፣ ጌታ ሆይ አንተ ዳሰኝ ያኔ ድናለሁ የሚሉ ሰዎች አሉ። ከሁለቱም ደግሞ የሚበልጥ አለ። እኔም አልዳስስህም አንተም እንዳትዳስሰኝ፣ እንደውም እኔ ያለሁበት ቦታ አንተ እንዳትመጣ ቃል ብቻ ተናገር ልጄ ምን ይላል? የባሰ አይደለም ይሄ? እዛ ሆነ ተናገር። ደዌ ላንተ ምን ነው? እኔ እንኳን በስሬ ሎሌዎች አሉኝ፣ አገልጋዮች አሉኝ። ና ስለው ይሄዳል፣ ሂድ ስለው ይመጣል፣ ሂድ ስለው ይሄዳል፣ ና ስለው ይመጣል። በሽታ ላንተ ምን ነው? ውጣ ብትለው ይወጣል፣ ግባ ብትለው ይገባል። ቃል ብቻ ተናገር ልጄ ምን ይላል? ይፈወሳል። ከቤቴ ጣራ በታች ልትገባ አይገባኝም። ከምኔ በታች? ከጣራ በታች። አንዳንድ ሰዎች ደግሞ ጣራውን ገንጥለው በሽተኛ ይዘው የሚገቡም አሉ። የለም ወንጌል ላይ አለ። ከቤቴ ጣራ በታች መግባት አትገባም ሳይሆን ጭራሽ ጣራውን ገንጥለን ከገባን የምታድነው። ሁሉንም እንደየእምነቱ ግን የሚፈውሰው ማን ነው? አያችሁ፣ ድካማ እስመ አንተ ተአምር ድካሞ ለሰብእ ይላል። የሰውን ድካሙን አንተ ታውቃለህ። እንደየድክመትህ እንደየ ንዝህላልነታችን እያየ በተኛበት የሚፈውሰው አለ፣ ሄዶ የሚፈውሰው አለ። በማንኛውም መንገድ ግን ብንፈወስ የሚፈውሰን ማን ነው? እግዚአብሔር።
ለመምህራችን ቃለ ሕይወትን ያሰማልን። ቤተክርስቲያን ባህረ ጥበባት ናት፣ የማትጠገብ ቤተክርስቲያን ናት። ሁለት ብቻ ተከታታይ የሆኑ መልእክቶችን አስተላልፈን በቀጣዩ ቪዲዮ ደግሞ የያዝናቸው በርከት ነበሩ፣ ሰዓት ስለሄደ በቀጣዩ ደግሞ በአመሻሹ ደግሞ እናመጣላችኋለን። የህይወት ምክር ደስ የሚለኝ ምክር ነው። ፍኖተ ህይወት፣ የህይወት መንገድ አባ ገብረ ኪዳን ርዕሰ ሊቃውንት ያስተላለፉትን እንዲሁም ሊቀ ሊቃውንት ስምዐኮነ መልአክ ደግሞ ደስ የሚል መልእክት አስተላልፈውልናል። እነሱ መልእክቶች ነው የምንከታተለው። ተከታትለን እንመለሳለን።
እግዚአብሔር ሁልጊዜ ደስታ ነው። ደስታ ሁሉ ሲደርስበት ሐዘንን እያስከተለ ይሄዳል። እንዲያው የናፈቃችሁ ዘመድ መጥቶ ከቤት ደግሳችሁ ደስ ሲላችሁ ልብ ይሞላል። 3 ቀን ተጫውታችሁ በሉ ደህና ዋሉ እያሉ ሲሄዱ መልሶ ቤቱ ሐዘን ይመላበታል። የዚህ ዓለም ደስታ ሐዘን ተክቶ ነው የሚሄደው። እግዚአብሔር ግን ሐዘን ተክቶ የማያልፍ ዘላለማዊ ደስታ አለ። ፍስሐ ዘይትዌዳ ዘቦቱ፣ የማይነጥፍ ደስታ ያለው። ስለዚህም እብለክሙ ተፈሥሑ ዘልፈ በክርስቶስ፣ ስለዚህ እላችኋለሁ ዘወትር በክርስቶስ ደስ ይበላችሁ ይላል ቅዱስ ጳውሎስ። በክርስቶስ እንደ መደሰት ያለ ደስታ የለም። እግዚአብሔር በኃጢአት እንዳንደሰት የሚከለክለን እሱ አለቃችን ስለሆነ ለእኔ ስልጣን ተገዙ ብሎ ኃያልነቱን ለመግለጽ ሳይሆን ኃጢአት ሐዘንን ተክቶ የሚሄድ ደስታ ስለሆነ ልጆች እሱን ተውትና የማያልቅ ደስታ ልስጣችሁ ብሎ ነው። ስለሚያዝንልን ነው። ስለሚያዝንልን ነው የሚከለክለን። እናት ልጇ እሳት ልጨብጥ ባለ ጊዜ የምትከለክለው ጠልታው እንዳልሆነ እንዳይጠብሰው ብላ ነው እንጂ እግዚአብሔርም እንደዚሁ ነው።
በነገራችን ላይ ይኸውላችሁ ቤተ መቅደስ ውስጥ መግባት ለቅዱሳን ብቻ የተፈቀደ እንዳይመስላችሁና ኃጢአተኝነት ሲሰማችሁ እንዳትርቁ ከቤተ እግዚአብሔር። ይሄን ለምን መሰላችሁ ምላችሁ፣ አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ የመጣው ወደ ዓለም እኛን ኃጢአተኞችን ፍለጋ እንደሆነ መርሳት ስለሌለብን ነው። ሐኪም ቤት የሚሄድ ማንኛውም ሰው በሽታ ስላለበት ነው። እዚያ ጤነኞች ምን ሊያደርጉ ይሄዳሉ? ምክንያቱም የሕክምና ስፍራ ነው። ቤተክርስቲያንም ልክ እንደዚያ ነች። በሽተኞች ሊሰበሰቡባት የሚገባ ፈውስ የሚገኝባት የፈውስ ስፍራ ናት ቤተክርስቲያን። እና ሁላችንም ኃጢአተኞች ስለሆን የመጣንን ባይሆን ግን አንድ ነገር መርሳት የለብንም። የምንመጣው በሽተኛነታችንን በማመን ነው መምጣት ያለብን እና ፈውስ ፍለጋ የመጣን መሆናችንን ማመን አለብን ሁላችንም። ይህንን በሉቃስ ወንጌል ምዕራፍ 5 ላይ በተለይ ቁጥር 8 ላይ ስትመለከቱት ትረዱታላችሁ። ቅዱስ ጴጥሮስ በአንድ ወቅት ወደ ጌታ በቀረበ ጊዜ ወይም ጌታ አጠገቡ በነበረ ጊዜ ጌታችን ኢየሱስ ክርስቶስ ባደረገው ተአምር ምክንያት ምን ብሏል? አንድ ወቅት ላይ ጌታ ሆይ እኔ ኃጢአተኛ ነኝና ከእኔ ራቅ ብሎት ነበር ይላል። አሁን ቅዱስ ጴጥሮስ ኃጢአተኛነቱን መሰከረ። ከጌታ አጠገብ መኖር የሚገባው ሰው እንዳልሆነም አመነ፣ ተናዘዘ ማለት ነው። ቅዱስ ጴጥሮስ ሶስት ነገር ነው ያደረገው። አንደኛ ጸሎት አድርጓል። ጌታ ሆይ ብሎ ነው የጀመረው። ከእኔ ራቅ እኔ ኃጢአተኛ ስለሆንኩ ብሎ ጸሎት አድርጓል። አንደኛው ጸሎት ነው። ሁለተኛው ኑዛዜ ነው፣ ኃጢአቱን ተናዟል። ሶስተኛው ማንነቱን አልደበቀም፣ በእግዚአብሔር ፊት መቆም የሚገባው ሰው እንዳልሆነ አምኗል። አራተኛው ንስሐ ታይቶበታል ለቅዱስ ጴጥሮስ ማለት ነው። እኛ ስንመጣ እነዚህ ነገሮች ቢያንስ አንድ ክርስቲያን ወደ ቤተ እግዚአብሔር ሲመጣ እነዚህን ነገሮች ሊለዩት አይገባም። የኑዛዜ ጸሎት ማድረስ አለብን። ኃጢአተኛ መሆናችን ደረታችንን እየደቀን በተቻለ መጠን በደለኞች መሆናችንን አምነን መጸለይ ይኖርብናል። ወደ ቤተ እግዚአብሔር ስንመጣ ተኮፍሰን እንዲያው በሉቃስ 18 ላይ እንዳለው ሰውዬ ጽድቃችንን ብቻ የምንዘረዝር፣ የሌሎችን ኃጢአት እየዘረዘርን የእኛን ጽድቅ ደግሞ እያነጻጸርን የምንጽናና መሆን የለብንም በፍጹም። ሁላችንም በእግዚአብሔር ምሕረት ምክንያት እዚህ ለመቆም የበቃን መሆናችንን እያመን መኖር ይገባናል። ወደ ቁርባን የምንደርሰው እንደዚያ እየሆን ስለሆነ ነው። እኛ የምናውቀው በደለኛ መሆናችንን ነው። እሱ ግን የሚያውቅ እሱ ግን ፍቅር ነውና ሊምረን ሊራራልን ነውና መካከላችን የተቀመጠው ቁስላችን አይሸተውም፣ አያጸይፈውም። ብቻ እኛ ኃጢአተኛ መሆናችንን አምነን መምጣት ይኖርብናል። እሱን ነው በደንብ ትኩረት አድርገን።
ለርዕሰ ሊቃውንት አባ ገብረ ኪዳን ለሊቀ ሊቃውንት ስምዐ ኮነ መልአክ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ብፁዕ ቅዱስ አቡነ ሽኖዳ ሳልሳዊ እንዲህ ይላሉ። ልጄ ሆይ ወደ ቤተ መቅደስ ወደ ቤተ እግዚአብሔር ሄደ ሐሴት ተሞልተ ልብህ ሐሴት ተሞልቶ ሙሉ በሙሉ እፎይ ብለ ፊትህ ፈክቶ ውስጥ ተደስቶ ከወጣ እመነኝ ልጄ ያኔ ባንተ ውስጥ ያደረው መንፈስ ቅዱስ ነው በማለት ነግረውናል። ይህንን ስብከቶች አስተማሪ ነገሮችን ስንሰማ ልባችን እፎይ የሚል፣ ጭንቀቶቻችን የሚቀል፣ ጥያቄዎቻችን የሚመለስ፣ ጥቂት እንኳን በእንባም የምናደምጠው ከሆነ እመኑኝ እህት ወንድሞቼ መንፈስ ቅዱስ ነው በእኛ ውስጥ ያደረው። ምን ያህል ጊዜ መንፈስ ቅዱስ በእኛ ውስጥ አድሯል? ስናዘጋጅም ሆነ ስናቀርብ እናንተን እያሰብን ነው። ሀገር ውስጥ ሀገር ውጭ ያላችሁ የዛሬ መረጃዎቻችን እኚህን ይመስላሉ። Like ያንሳል፣ like እያደረጋችሁ አይደለም። ደጋግመን ጠይቀናል። በስተመጨረሻ ግን መጠየቅ ትተናል። ሀሳብና አስተያየቶቻችሁን ስጡን። ከወዳችሁ ብቻ አጋሩልን።
አዘጋጅና አቅራቢ ወንድማችሁ እኔ ልዑል ነኝ። በሌላ ቪዲዮ መረጃ እንመለሳለን። ሀገራችን ኢትዮጵያን ዳሯን እሳት መሃሏን ገነት ያደርጎ ይጠብቅልን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን። መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።